ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? በያላችሁበት የአላህ ሰላም እዝነቱ በረከቱ አይለያችሁ። ዛሬ እንግዲህ በ reaction መጥቻለሁኝ። አንዳንድ የምናነሳቸው ወይም ደግሞ የምንነጋገርባቸው ጉዳዮች አሉ። ከነዛ መካከል ደግሞ በቅርቡ እንግዲህ መጅሊስን በተመለከተ አዲስ እንግዲህ ዜና ሰምተናል። ለበርካታ ጊዜያት የመጅሊሱን ቢሮ ተቆጣጥረው የነበሩት አካላቶች በውድም በግድም ቤቱን ለቀው ወጥተዋል ማለት ነው፣ ቁልፍ አስረክበው። ነገር ግን ያው እኔ የመጣሁት የለቀቁትን ሰዎች ለመውቀስ ወይም ደግሞ አዲስ የተቀመጡትን ሰዎች ለማሞካሸት ሳይሆን አንዳንዴ መስመር ስተው በእኛ ቤት እየገቡ በቤታችን ላይ የሚንቦጫረቁ ጉዳዩ የማይመለከታቸው አካላቶች ነበሩ ማለት ነው። የሙስሊሙን አንድነት የማይፈልጉ፣ ፖለቲካዊ እቅዳቸውን ወይም ደግሞ ዓላማቸውን በዛ ውስጥ ሸጉጠው መጥተው ለእኛ ያዘኑ በመምሰል ብዙ ነገር ለማድረግ የሚፈልጉ አካላቶች ነበሩበት ማለት ነው። እና ያ ህልማቸው ሲመክን፣ ያ ሀሳባቸው ሲነጥፍባቸው ማለቃቀስ ጀምረዋል ማለት ነው። የተለያየ ታፔላ እየሰጡ፣ የተለያየ ስሞችን እየሰጡ ሙስሊሙ የመጣው የለውጡ ተጠቃሚ እንዳይሆንና ምንም አይነት ሰላምና ምንም አይነት የአንድነት እድሎች አግኝቶ እንዳይጠቀም ደፋ ቀና የሚሉ እንቅልፍ ያጡ ሰዎች አሉ ማለት ነው። እነዚህን ሰዎች በተመለከተ ትንሽ የምልበት ነገር ስላለ ነው። በመጀመሪያ ቪዲዮውን ተከታትለን እንመለሳለን ማለት ነው። ምን አይነት ሚዲያዎች በዚህ ጉዳይ ላይ ሲፈተፍቱ እንደነበረ ቀደም ብለው የአንዱን ቡድን ደርዝ ይዘው ማለት ነው ፍላጎታቸውን በእነሱ በኩል ለማሳካት ብዙ ጥረዋል። ከነዛ ሚዲያዎች መካከል ደግሞ ኢትዮ 360 ሁላችሁም ታውቁታላችሁ። ሁል ጊዜ ከአንድ አካል ጋር ወይም ደግሞ አመራር ላይ ካሉት አካላቶች ጋር፣ ከመንግስት ጋር ችግር ውስጥ ስላለና አመራሩ ይመቻቸውም አይመቻቸውም አይመለከተንም እኛ በፖለቲካ ጉዳይ ማለት ነው። ነገር ግን ያንን አካል ለመቃወም ሲሉ ሙስሊሙን ጭዳ ማድረግ ይፈልጋሉ በተለያየ መንገድ ማለት ነው። እነዚህ አካላቶች እጃቸውን መሰብሰብ አለባቸው። እጃቸውን እንዴት ደግሞ መሰብሰብ እንዳለባቸው ደግሞ አዲሱ አመራሮች በስራ ያሳዩቸዋል ማለት ነው። ስልጣን ላይ የሚቀመጡት አካላቶች ምን ያህል እውቀትና ምን ያህል ክህሎት እንዳላቸው በስራ ሲያሳዩቸው ያኔ ያምናሉ። አሁን ግን ፍላጎታቸው እውነት የሙስሊሙን ማህበረሰብ የሙስሊሙን ሕዝብ ለመጥቀም ያሰበ ወይም ደግሞ የፈለገ አካሄድ ቢሆን ኖሮ እንደ ሚዲያ ነፃ ሆነው ሁለቱንም አካላቶች ወደ ሚዲያቸው አምጥተው ምንድን ነው የተፈጠረው ችግር፣ ምንድን ነው ኢትዮጵያ ውስጥ ይሄ እየተካሄደ ያለው ነገር ብለው ያጣሩ ነበር ጉዳዩ። ነገር ግን እየሄዱ ያሉበት መንገድ በጣም አስቀያሚና የሆነ ፍላጎታቸውን ማሳኪያ ለማድረግ እንደ ቀኝ እጅ የሚጠቀሙበት ተቋም ነበረ ማለት ነው። ያ ህልማቸው እምቢ ብሏቸዋል። ያ ሲመክንባቸው መጀመሪያ አካባቢ ላይ አንዳንድ ቪዲዮዎችን ጣል አደርግላችኋለሁ ማለት ነው። እነዚህ ሰዎች ምን ያህል እጃቸው ረዥምና እኛ ቤት ውስጥ ገብተው ሁሉን ነገር ካልፈተፈትን እንደሚሉ ብዙ ማሳያዎችን ማቅረብ ይቻላል። ነገር ግን እንዳይንዛዛ ሰሞኑን እንግዲህ ቁልፉን ከተነጠቁ ወይም ደግሞ ካስረከቡ በኋላ እነዚህ ሰዎች በምርጫ ወይም ደግሞ ጉዳዩ ወይም ደግሞ ስልጣኑ የሚገባቸው አካላቶች ስልጣናቸውን ካገኙ በኋላ እነዚህ ሰዎች በምን አግባብ እነዚህን ሰዎች እናሰናክላቸው፣ ምን አይነት የጥላቻ ዘመቻ እንክፈትባቸው ብሎ ሚዲያ ላይ እነዚህን ሰዎች ከብሔር ጋር በማያያዝ ስልጣኑ እንደማይገባቸው የእነዚህ ሰዎች የመጨረሻ አቋም ሆኖ ነው የታየው ማለት ነው። ሚዲያ ላይ አንድ ሚዲያ እንደ ህዝብ ህዝብን አገለግላለሁ የሚል ሚዲያ በአሰራሩ ስልጣኑ ከገባቸው ማነው የተቀመጡበት ቦታ ከገባቸው መሳሪያው ምን ሊሰጣቸው እንደሚችል፣ ለማህበረሰቡ ደግሞ ምን ሊያበረክት እንደሚችል ካወቁ ማድረግ የነበረባቸው ሁለቱንም ወገኖች አንድ መድረክ ላይ አምጥቶ የተፈጠረው ነገር ምንድን ነው ብሎ መርምሮ ለህዝበ ሙስሊሙ እውነታውን ማቅረብ እንጂ አንዱን ይዞ አንደኛውን ለመግረፍ እንደ ጅራፍ አንደኛውን አካል ሲጠቀሙበት ማየት በጣም ያሳፍራል። ሚዲያ ምን ያህል እንደረከሰና ሙያው በማንም ሰዎች እጅ ገብቶ እንደፈለገ የሚጠቀሙበት መሳሪያ መሆኑን ነው ያሳየን ማለት ነው። ያሳዝናል ሀቂቃ ማለት ነው። እነዚህ ሰዎች ከእምነት አኳያ ለእምነቱ ያላቸውን ጥላቻን ያሳዩበት ማለት ነው። ምክንያቱም ለዛ ነገር ጥላቻ ከሌላቸው በስተቀር አንደኛ በስርዓቱ ጉዳዩ የሙስሊሞችና የሙስሊሞች ብቻ ስለሆነ ጉዳዩን ሙስሊሞች እንዲፈቱት፣ ጉዳዩን ሙስሊሞች በአግባቡ እንዲያዩና እንዲመለከቱት ሚዲያውን መድረኩን በመስጠት ለነሱ ይሄንን መድረክ እንዲገለገሉበት መፍቀድ አንድ ነገር ነው፣ እንደ ሚዲያ ማለት ነው። ነገር ግን እኔ መጥቼ ልዳኛችሁ፣ እኔ በጉዳያችሁ ላይ አለሁበት ብሎ ልፈትፍት ማለት በጣም ያሳፍራል፣ ሀቂቃ ማለት ነው። ይሄ ደግሞ ተደጋገመ ማለት ነው። እነዚህን አካላቶች ሀይ የሚላቸው ሕግ ስለሌለ ሁሉም በአሁኑ ሰዓት የጋዜጠኝነት ሙያ ሳይገባው ጥቅሙ ጉዳቱ ምንድን ነው የሚለውን ነገር ሳያስተውሉ እየገቡበት ብዙ ነገር እያበለሻሹ ነው ያሉት ማለት ነው። እነዚህን ሰዎች ደግሞ በጋራ መፋለም ካለብን በጋራ አንድ ሆነን ነው መቃወም ያለብን ማለት ነው። ምንም ነገራችንን ወደውልን ምንም ነገራችን ተመችቷቸው አይደለም። አንዱን ካጠፉ በኋላ ቀጣዩን እንዴት እንደሚያጠፉት ፕላን ነድፈው ስራቸውን ጨርሰው ወደኛ ወደ መድረክ ብቅ ያሉ ሰዎች ናቸው ማለት ነው። እነዚህን ደግሞ በጋራ ለመፋለም ምንድን ነው ማድረግ ያለብን? እንደዚህ አይነት ነገር እኛ ላይ የሚሰነዝሩትን አስቀያሚ ነገር አምጥተን እንዲህ አደረጉን ብለን እነሱን በመውቀስና ማህበረሰቡ እነዚሁ ሰዎች እንዲጠነቀቃቸው በማድረግ ይሆናል ማለት ነው። ምን የሚሉት ነገር ነው? በማይመለከታቸው ጉዳይ ላይ ሼኽ ሆነው አሊም ሆነው ፈትዋ የሚሰጡን ማለት ነው መጥተው። እንዲሁም ደግሞ ይሄ እኮ የእግር ኳስ ጨዋታ ወይም ደግሞ ስፖርት እኮ አይደለም፣ አንዱን ወገን ይዘን እየደገፍን አንዱን የምንቃወምበት ማለት ነው። አንድ ወገን ይዞ የምንቶፍዝ፣ አንድ ወገን ይዘን የምንጨፍር ከሆነ ችግር አለ ማለት ነው። የሆነ ልናሳካው ወይም ደግሞ ያሰብነው ያቀድነው ነገር አለ፣ አልሳካ ብሎን እየተፍጨረጨርን እየተፈራገጠን ነው ማለት ነው። ይሄ ከሆነ ደግሞ መቼም ቢሆን አይሳካላችሁ፣ መቼም ማለት ነው። ምክንያቱም አይናችሁ እያየ ሙስሊሙ ማህበረሰብ ያጣውን ነፃነት፣ የተወሰደበትን መብት፣ መብቱን እንጂ የሌሎችን መብት አይደለም የጠየቀው እና እነዛን ነገሮች መልሶ እንደሚያገኝ ደግሞ እርግጠኛ ነን። ሁላችንም ተስፋ አለን። እንደፈለጋችሁ አደረጋችሁ፣ እንደፈለጋችሁ ተራገጣችሁ። ነገር ግን ህልማችሁ አልሳካ ሲላችሁ ደግሞ በዚህ በአቋራጭ መጥታችሁ መንግስት ለአዲሱ አመራሮች ድጋፍ አደረገ፣ የቀድሞዎቹን እንደዚህ አደረገ ምናምን ብላችሁ ቱሪናፋችሁን መንፋት ጀመራችሁ ማለት ነው። ሲጀመር መንግስት እኮ እነዚህን አካላቶች እኮ ለቦታው ትክክለኛ የሆኑ አካላቶች እኮ በአግባቡ ይሄ ቦታ ላይ በደል እየተፈጸመ ነው ያሉት ሰዎች ሙስሊሙን ማህበረሰብ እየመዘበሩት ነው፣ እያጠፉበት ነው። መንግስት ከዚህ በኋላ ሊታገስ አይችልም። ምክንያቱም መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ እምነትም በመንግስት ጉዳይ ጣልቃ አይገባም ሲባል ችግሮች ሲፈጠሩ ግን አንዱ ወደ አንዱ መሄዱ ግድ ነው፣ በአስታራቂ መልክ መጥቶ ማለት ነው። ነገር ግን መጥተው ያስታረቁበት መንገድ በጣም በመጨረሻ በ11ኛው ሰዓት ነው። ድጋፍ ሲደረግለት የነበረው አካል ማን ነበረ ነው ጥያቄ። የወረዱት ሰዎች የለቀቁት ሰዎች ናቸው ድጋፍ ሲደረግላቸው የነበሩት። ኑ ተነሱ፣ እናጠፋለን፣ እንሞታታለን ሲባል እንኳን ሲፎከር እንኳን እነዚህ የሰዎች እኮ በትዕግስት ነው ጉዳዩን ያለፉት ማለት ነው። መንግስት ባለበት ሀገር አፍ አውጥቶ መድረክ ላይ ሚዲያ ላይ ወጥተው ኑ አንድ ላይ እንነሳ፣ ይህንን ነገር እንዲህ እናደርግ ሲሉ እኮ በሰላማዊ መንገድ አልነበረም እኮ፣ እንሞታታለን የሚል ነገር ነበረበት። የዛን ሰዓት ላይ ይሄ 360 የሚለው የሚዲያ ተቋም በዚህ ጉዳይ ላይ ምን ያህል ሌሎችን እንኳን እየቀሰቀሱበት እንደነበረ ታዘበናል። ይሄን ይዘው ማለት ነው። ምክንያቱም ዓላማቸው ምን እንደነበረ እዚህ ጋር እንረዳለን ማለት ነው። እልቂት እንዲከሰት፣ ሙስሊሙ እርስ በእርሱ አንድ እንዳይሆን ዓላማቸውን በዚህም በኩል ማሳካት እንደፈለጉ ማሳያም ነው። እኛ ግን አልባነንም። እኛ ግን እነዚህ ሰዎች ለእኛ የጠቀሙን እየመሰለን ለእነሱ መረጃዎች በመስጠት ከእነሱ ጋር እያቸፈቸፍን እዚህ ደረስንና አላህ እውነታውን ገሃድ አድርጎት በግልጽ ጠቅላይ ሚኒስትሩን ራሱ ትልልቅ ዓሊሞች የወቀሱበት ሳምንትን ተመለከትን ማለት ነው። ለማን ሲያደላ እንደነበረና ለማን ሲያግዝ እንደነበረ እነማንን አይዟችሁ ሲል እንደነበረ ምንም ሳይፈሩ አባቶቻችን በመድረክ ላይ ተናግረዋል። ዞሮ ዞሮ ግን የሚፈለገው እርቁና የሚፈለገው ሰላማዊ መንገድ ስለሆነ ሰላም አሸንፏል በአጠቃላይ ማለት ነው። እና እነዚህ እኛ ጋር እየመጡ ጉዳዩ ሳይመለከታቸው ውሻ ምናገባሽ በሰው እርሻ እንላቸዋለን። ምናገባችሁ መጣችሁ የምትፈታፍቱት ማለት ነው። እምነታችሁ ቢሆን ኖሮ የእምነታችሁ ጉዳይ ጉዳያችሁ ብሎ እንድትገቡ አድርጓችሁ ነው እንላለን። በማይመለከታችሁ አሊፍ ትቁም ትተኛ የማታውቁ ሰዎች፣ ስለ ፋቲሃ ምንም የማታውቁ ሰዎች መሐመድና አህመድን እነ ከሌን እነ ሸህ እንትናን አወቅም ብላችሁ ማለት ነው ከእነርሱ ጋር በተነጋገራችሁት መጠን ማለት ነው እስልምናን መዝናችሁት እንደበላልቅ ካልሆነ በስተቀር እስልምና እናንተ ጭንቅላት ውስጥ ወይም እናንተ ልብ ውስጥ በተቀመጠው መልኩ አይደለም የሚቀመጠው ማለት ነው። እናንተ ውስጥ ትንሽ ሆኖ እንደተቀመጠው አይደለም። እስልምና በጣም ትልቅ ግዙፍ ሃይማኖት ነው። የኢትዮጵያ ሃይማኖት አይደለም። ሀገር በቀልም ምንም አይደለም። ዓለም አቀፍ እምነት ነው። በቢሊየን የሚቆጠሩ ሙስሊሞች መስዋዕትነት የከፈሉበት፣ ዛሬም እንዳይናቸው ብሌን እንደ ነፍሳቸው የሚንከባከቡት፣ የሚጠብቁለት፣ የሚሳሱለት ዲን ነው። አትጨነቁለት። የሆነ ነገር አሳስቧችሁ ከሆነ ችግር የለውም። ችግር ቢፈጠርም እኛው ራሳችን ችግራችንን እንፈታለን። እኛው ራሳችን ብንጣላም ራሳችንን፣ ብንጋጭም ራሳችንን፣ ብንጋደልም ራሳችንን፣ አላህ ፊት ምንቆመው እኛው ነን። ሳንጠራችሁ መታችሁ ደግሞ አትበጥብጡን። ሐቂቃ ማለት ነው። የሆነ የዩቲዩብ ብር ሲያጥርባችሁ ጉዳዩን ወደ መድረክ አምጥታችሁ በሁለት ቢላ ወይም ደግሞ በሁለት መንገድ ልትጠቀሙብን አትሞክሩ። እኛ ሙስሊሞች እርዳታ የምንፈልግ ከሆነ ማንንም ምንንም እንትን ሳንል ማለት ነው እንጠይቃችኋለን እርዳታ ካስፈለገን። ነገር ግን የእናንተ እርዳታ አያስፈልገንም። ሚዲያ አለን፣ ሀቅ የሚዘገብበት እውነት የሚወራበት ሚዲያ ተቋም አለን። አላህን ፈርተን ለአላህ ብቻ ወግነን ሙስሊሙ የማይጎዳበት ሌላው ወገንም የማይጎዳበትን ተቋም ፈጥረናል። በዛ የራሳችንን መንገድ የራሳችንን ስሜት እናራምድበታለን፣ ፍላጎታችንን ማለት ነው። የቸገረን ጊዜ እኮ ወይም ደግሞ በጣም ችግር ውስጥ በነበርንበት ሰዓት ላይ እንኳን ድምፅ ልትሆኑልን ቀርቶ ማለት ነው በተራ ጉዳዮች ላይ መድረካችሁን ሰፊ አድርጋችሁ ቦርቀቅ ብላችሁ ስንት ነገር ስታወሩ የነበራችሁ ናችሁ። ነገር ግን የመጅሊስ ጉዳይ ሲነሳ ተቋም ነው። ተቋም ደግሞ ከተጠናከረ ሙስሊሙ ትልቅ ቦታ የሚደርስበት ወይም ደግሞ ህልሙን የሚያሳካበት ቢሮ ስለሆነ ይሄን ቢሮ እንደምንም ተረባርባችሁ ለመዝጋት አንደኛውን ወገን መልካም ሰው መላኢካ፣ አንደኛው ወገን ደግሞ ሰይጣን ወይም ደግሞ ጨካኝ ለህዝቡ ሙሲባ እንደሆነ አድርጋችሁ የምትሰሩት አካሄድ በጣም እናንተኑ መልሶ ሰው ምን እየሰራችሁ ነው ብሎ ነገ መጠየቁ አይቀርም ማለት ነው። ዛሬም ደግሞ ትዝብት ላይ ወድቃችኋል። ይኸው ህልማችሁ ሁሉ ምክን ብሏል። ምን ታመጧል? ምን ታመጣላችሁ? ወላሂ በጣም ታሳፍራላችሁ፣ ሐቂቃ ማለት ነው። አለ ደግሞ የኔታ የሚባል ቻናልም ደግሞ አለ። ምን እንደሚሰራ የማይታወቅ ማለት ነው። በሁሉ ነገር ላይ መፈትፈት በቃ የተለያዩ ሰዎችን ሰካራሙንም ምኑንም እንግዳ አድርገው ያመጡና ጉዳዩ የገባውንም ያልገባውንም ትሰበስቡና ማለት ነው ሰዎችን ማወናበድ፣ የዩቲዩብ ጡረተኞች ማለት ነው። እናንተም እዛ ጥጋችሁን ያዙ። ምክንያቱም ልትጠቅሙን ከፈለጋችሁ እስኪ በመልካም ነገር እስልምናን ጥቀሙት። እስቲ የእስልምናን ውብ ገጽታውን እውነታውን እስቲ ያሳዩ ለሰው። ያን አትፈልጉትም። የሆነች ችግር ስትነሳ፣ የመሐመድና የአህመድ ጸብ ስትነሳ የኢስላም ጸብ የእምነቱ ዋነኛ እንትን አድርጋችሁ ታራግባላችሁ ማለት ነው። የግለሰቦችን ጸብ ማለት ነው። እና ስራችሁን ብታውቁት በጣም ጥሩ ነው። ምክንያቱም ቅድም እንዳልኩት ውሻ ምናገባሽ በሰው እርሻ እንደተባለው እርሻችን ውስጥ አትግቡ፣ አይመለከታችሁም። እና ምንም ልል አልችልም። ግን አሳፋሪውን የሰሩትን ስራ ግን በተመለከተ ማለት ነው ሰሞኑን እንግዲህ ብልጽግና መንግስት ከአዲሱ አመራሮች ጋር ሆነው የህዝበ ሙስሊሙን ተቋም መጅሊስን ሰብረው ገብተው ምናምን ስታወሩ እንኳን ትንሽ አትሸማቀቁም እንዴ? ይሄ እኮ ማለት እኮ ዘምኗል እኮ፣ ዓለም እኮ በስልጣኔ በጣም ሄዷል እኮ። መረጃ እንኳን ሲዘገብ ማለት ነው እነማን ናቸው የሚያዳምጡን፣ ማን ይባንንብናል፣ ማንን እንሸውዳለን ምናምን ብላችሁ ዛሬ እኮ አይናችሁን ጨፍኑ ላሞኛችሁ የሚባልበት ጊዜ አይደለም እኮ። ሰው እኮ መረጃን ይፈልጋል እኮ። ከምን አኳያን የተካሄደው? አንድ ጥቅሙን ያጣ ማለት ነው፣ ተገቢ ያልሆነ ጥቅሙን ያጣ፣ የሰው ደም ሲመጥ የኖረ፣ የሰውን ገንዘብ የራሱ አድርጎ በባንኩ በምኑ ቆልሎ ማለት ነው ሲፎልል የነበረ አካል ማለት ነው፣ ያንን ነገር ሲያጣ እናንተ ቤት መጥቶ ተበደልኩ ብሎ ሲጮህ የበደለውንም አካል ጠርታችሁ ምንድን ነው ምናምን ብላችሁ ብትሰሩ እኛ ቆመን እናጨበጭብላችሁ ነበረ። ሚዲያ ስለሆነ ኃይለኛ ስራ ስለሰራችሁ፣ ተገቢውን ስራ ስለሰራችሁ። ነገር ግን የእናንተው ሰዎች ስለሆኑ፣ መሳሪያዎቻችሁ ስለሆኑ፣ ህልማችሁ እንዳይመክንባችሁ ከእነሱ ጋር ስራ መስራት ጀመራችሁ። አላኩል ያህል ቪዲዮን እናዳምጠው፣ እናንተም ለትዝብት ብዙ ነገር ትወስዱበታላችሁ ብዬ አስባለሁኝ። እኔ ከወዲሁ ሀሳቤን እዚህ ጋር ቋጭቻለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የማለዳ ስንቅ ቤተሰብ ካልሆናችሁ ያው ደውል ምልክቱን በመጫን subscribe አድርጋችሁ እናንተ ጋር ዘወትር የሚለቀቁ ስራዎች እንዲደርሱ መሰረት አድርጉ። እንዲሁም ደግሞ like፣ comment ም ደግሞ አይረሳላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ጤና ይስጥልን። ከኢትዮ 360 ዋሽንግተን ዲሲ ለሐምሌ 11 2014 የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም ተክለጻድቅ ነኝ። የኦህዴድ ብልጽግና የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስን በኃይል መቆጣጠሩን የኢትዮ 360 ምንጮች ገለጹ። በኦህዴድ ብልጽግና ጣልቃ ገብነት የተካሄደው የምርጫ መንግስት የሚባለው አካል በዘር ያደራጃቸውን ሹማምንቶች መጅሊስ ላይ መሾሙን ይናገራሉ። የታላቁ አንዋር መስጂድ ኢማምን ጨምሮ ሌሎች ከነባሩ እስልምና እምነት ተከታዮች 10 የሚሆኑትን ምክንያቱ ባልታወቀ አኳኋን ስብሰባውን እንዲገኙ ማድረጉንም ምንጮች ይናገራሉ። ህዝበ ሙስሊሙን ለማታለልም እነዚህ ሰዎች በቴሌቪዥን መስኮት ፊት እንዲታዩ ማድረጉንም አመልክተዋል። በዚህ ምርጫ አንድም ከነባሩ እስልምና ተከታይ ዑለማዎች ወንበር ያገኘ አለመኖሩንም ጠቁመዋል። ሙፍቲን ጨምሮ ጠቅላላ የነባሩን እምነት ተከታዮችን አስወጥተው መጅሊሱን በኦህዴድ ብልጽግና ቡድን እንዲሞላ መደረጉንም ተናግሯል። በኢትዮጵያ ውስጥ ለ14 ምዕተ ዓመት የቆየውን ነባሩን እስልምና ለማጥፋት የተነሳው የኦህዴድ ብልጽግና ቡድን ሱፊያ ናቸው የተባሉትን በሙሉ ከስልጣን ማግለል ብቻ ሳይሆን በየአካባቢው እየደበደበ እያሳደደና እያሰረ መሆኑንም ምንጮቹ ተናግረዋል። ይህ ስብሰባ ከመካሄዱ በፊትም ተቀዳሚ ሀጂ ሙፍቲን የአብይ አህመድ ምክትል አደም ፋራ በአስቸኳይ ብቻቸውን ስብሰባ እንዲመጡ ሊያስገድዳቸው ሲሞክር አንተ አታዘኝም ብቻዬንም አልመጣም በሚል ስልኩን ጆሮ ላይ እንደዘጉበት የኢትዮ 360 የውስጥ ምንጮች ይናገራሉ። በቀጣይ ደዋዩ ብናልፍ አንዱ አለም ሲሆን በተረጋጋ ሁኔታ ለምኗቸው ከሁለት ሰዎች ጋር ስብሰባ ላይ እንዲገኙ ማድረጉንም የውስጥ ምንጮቹ ሳይጠቁሙ አላለፉም። አደም ፋራ ከዚህ በፊትም ፌዴሬሽን ምክር ቤት በነበረበት ወቅት ህገወጥ ቦርዶችን ማስገባት አለቦት በሚል ለማዘዝ ሲሞክር ሼህ ሙፍቲ አንተ አታዘኝም በሚል አፉን ማስያዛቸውንም ያስታውሳሉ። ይህ ሁሉ ሰጣ ገባ ከተካሄደና ተቀዳሚ ሼህ ሙፍቲን ለማሸማቀቅ የተካሄደበት ርቀት አለመሳካቱ እነ ሼህ ሙፍቲን በምርጫው ላይ እንደማይገኙ ትላንት ባወጡት መግለጫ በግልጽ ማስቀመጣቸው የዚህ ሁሉ ሂደት አንዱ ማሳያ መሆኑን ያመለክታሉ። ይህ ሁሉ ሆኖ የኦህዴዱ ብልጽግና አካል መጅሊሱን ከተቆጣጠረ በኋላም ስልጣን ላይ ያስቀመጡትን ሰው መጅሊስ ግቢ ያስገቡት ከ200 በላይ በሚሆኑ የፌዴራል ፖሊስ ጋርዶች በማጀብ መሆኑንም ሳይጠቁሙ አላለፉም። ስልጣኑ እንዲቆጣጠር የተደረገው አካል ወደ መጅሊሱ ግቢ መግባቱን እንጂ አንዳችም የሰነድ ርክክብ ሳይደረግ በር ሰብረው መግባታቸውንም ነው የኢትዮ 360 ምንጮች የተናገሩት። ይህ ሁሉ ህገወጥነት እየተካሄደ ባለበት በዚህ ሰዓት ደግሞ የሀጂ ሙፍቲ ተከታዮች በኦህዴድ መራሹ ቡድን እየተጠቆሙ፣ እየታደኑ፣ እየተደበደቡና እየታሰሩ መሆኑን ነው የኢትዮ 360 ምንጮች ያመለከቱት። ጉዳዩን ከስር ከስር እየተከታተሉ ይዘግቡ የነበሩ መገናኛ ብዙሃንም ቢሮአቸውን በመስበር ጭምር ንብረቶቻቸው ሲወሰዱ ባለሙያዎቹም እየተሳደዱ መሆኑን ነው የኢትዮ 360 ምንጮች የገለጹት።